ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ለሴቶች መቻል የታተረችው ጋዜጠኛና ደራሲ የምወድሽ በቀለ አረፈች። ለሴቶች ብርታት በመቆም የምትታወቀው ጋዜጠኛና ደራሲ የምወድሽ በቀለ ከዚህ ዓለም በሞት ተለየች። በጋዜጠኝነት ለረጅም ዓመታት ያገለገለችውና በርካታ የድርሰትና የግጥም መጻሕፍትን ለአንባቢያን ያበረከተችው የምወድሽ በቀለ በሕክምና ስትረዳ ቆይታ አርብ ነሐሴ 23፣ 2017 ዓ.ም በ66 ዓመቷ ማረፏን የሀገር ውስጥ መገናኛ ብዙኃን ዘግበዋል። በ1951 ዓ.ም በአዲስ አበባ የተወለደችው የምወድሽ በቀለ በፖሊስና እርምጃው ጋዜጣ በዋና አዘጋጅነት ለረጅም ዓመታት ያገለገለች ሲሆን፣ ከሚዲያ ስራዎችና ከሥነ-ጽሑፍ ሳትርቅ ቆይታለች። በፖሊስና እርምጃው በቆየችባቸው በርካታ ዓመታት የወንጀል ዘገባዎችን በመስራት ከፍተኛ ልምድ እንዳዳበረችም ተገልጿል። ሳቂታዋ የሚል ተቀጽላ ያላት የምወድሽ የሲቪል መርማሪ ሆና ባገለገለችበት ወቅት አሰቃቂና ዘግናኝ የወንጀል መዝገቦችን በአደባባይ ያወጣች እንደሆነችም ይነገርላታል። በዚህም በርካታ ወንጀለኞች ፍትህ እንዲያገኙ አበርክቶዋ የላቀ እንደሆነም የሚያውቋት ይመሰክራሉ። በርካታ ወጣት ጸሐፊያን በተለይም ሴቶች በማበረታታትና በማገዝ የምትታወቀው የምወድሽ፣ ሴት ደራሲያንን ለማበረታታት በተቋቋመው የኢትዮጵያ ሴት ደራሲያን ማኅበርን በፕሬዝዳንትነት መርታለች። በኢትዮጵያ ደራሲያን ማኅበር ውስጥም ጉልህ ድርሻ አበርክታለች። የምወድሽ በ1979 ዓ.ም ካሳተመችው አብዮታዊ ግጥሞች ከሚለው ስራዋም ጀምሮ ከ16 በላይ የሥነ-ጽሑፍ ትሩፋቶችን አበርክታለች። እብዷ በለጠች፣ አብዮታዊ ግጥሞች፣ የባከነ ጊዜ፣ ያላፈራ ፍሬ ካበረከተቻቸው የሥነ-ጽሑፍ ስራዎች መካከል ይጠቀሳሉ። በተለይ እብዷ በለጠች የተሰኘው ስራዋ በዩኒቨርሲቲ ውስጥ የሥነ-ጽሑፍ ማስተማሪያነት ሆኖ እንዳገለገለም የኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማኅበር ሕልፈቷን አስመልክቶ ያሰፈረው ጽሑፍ ያስረዳል። ከ10 በላይ የረጅምና አጫጭር ልቦለዶችን፣ የግጥም መድበሎች እንዲሁም እውነተኛ ታሪኮችን ስብስብ ለአንባቢያን ያበረከተችው የምወድሽ፣ ብዙውን ጊዜ ስራዎቿ በሴቶች ላይ የሚያተኩሩና የወንጀል አጻጻፍ ስልት ትከተላለች። ለዚህም ሲባል መርማሪ ሆና መስራቷ ምክንያት እንደሆነም ይነገራል። በኢትዮጵያ መገናኛ ብዙኃን ባለሙያ ሴቶች ማኅበር የነቃ ተሳትፎ እንደነበራት እንዲሁም በሥራ አመራር ቦርድነት በተጨማሪ የኢትዮጵያ ሴቶች ማኅበራት ውስጥ የቦርድ ሰብሳቢ ሆና አገልግላለች። ለሴቶች መላቅ ከፍተኛ ፍላጎት የነበራት የምወድሽ፣ ሴቶች ይችላሉ የተሰኘ ግብረ ሰናይ ድርጅት መስርታ በዋና ዳይሬክተርነት ስታገለግል ቆይታለች። ሴቶች ይችላሉ የሚለው ግብረ ሰናይ ድርጅት በኢትዮጵያ የሚኖሩ ሴቶችን በኢኮኖሚ፣ በማኅበራዊና በሕግ ለማጎልበትና ድምፃቸውን ለማጉላት የሚያስችላቸውን ሁኔታ ለመፍጠር ዓላማ ያነገበ አገር በቀል ተቋም ነው። በአሻም ቴሌቪዥንና በአሐዱ ሬዲዮም ላይ በሴቶች ላይ ያጠነጠኑ ፕሮግራሞችና በሥነ-ጽሑፍ ስራዎች በጎነትን፣ ብርታትንና መቻልን ሰብካለች። በእነዚህ በርካታ አበርክቶቿም በርካታ ሽልማቶችንና የምስክር ወረቀቶችን ያገኘች ሲሆን፣ ባለፈው ዓመትም በጋዜጠኝነት ዘርፍ በሀገር ውስጥ በሚዘጋጀው የበጎ ሰው ሽልማት እጩ መሆን ችላ ነበር። የጋዜጠኛዋን ሕልፈት ተከትሎ በተለይም የሥነ-ጽሑፍ አፍቃሪያንና ወዳጆቿ የተሰማቸውን ሐዘን በማኅበራዊ ሚዲያ እየገለጹ ይገኛሉ። የምወድሽ በቀለ የአራት ልጆችና የአምስት የልጅ ልጆች አያትም ነበረች። የጋዜጠኛዋ ሥርዓተ ቀብር እሁድ ነሐሴ 25፣ 2017 ዓ.ም ጠዋት 5 ሰዓት አየር ጤና ኪዳነ ምሕረት እንደሚካሄድም ተገልጿል።
ሰላም ጤና ይስጥልን የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ subscribe ያደረጋችሁ አመሰግናለሁ። የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።